ሩታዬ mother እንግዲህ ከች ብለው በፈገግታ በሳቅ ደስ በሚል ሁኔታ ሩታዬና mother እንደዚሁም ደግሞ ሜላት ሆነው እንደዚሁም ደግሞ ማነው አቤሉ by the way አቤሉ ያናደኝ ነበር። ደስ የሚል ፕሮግራም ነበራቸው። በጣም ደስ ይላል። ቀላል ስጦታም ሰጥተዋል። በጣም ደስ ይሉ ነበር። ከንግግራቸው ውስጥ mother ያስደሰቱኝ ነበር። ነገሮች ምንድነው too much jealous ቅናት አቁሙ ብለዋል። ቅናት ትክክል ነው። ቅናት ፍላጎታችንን አናሟላም። ብዙ አይነት ቅናቶች አሉ። ቅናት ያኔ አላማችንን ምኞታችንን አናሳካም ምንቀና ከሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህኛው ቻናል ተከታታዮች እህት ወንድሞቼ፣ ያው አብርሽ ያለመኖሩ ቅር ብሎናል፣ ግን ግዴታ ነው። ባል ዝም ብሎ ዘው ብሎ አይሄድም ማለት ነው እህቶቼ ማለት ነው። ተረጋጉ። ሲቀጥል ደግሞ እንግዲህ ሩታዬ፣ ሜላት፣ mother ደስ በሚል ቪዲዮ በቃ በምንወደው ቪዲዮ በቃ ባህላችን በሆነ ቪዲዮ በጣም በሚወደድ ቪዲዮ መተውልን ነበር። በሶስት ቻናል እቤታቸው ነበርኩ። ደስ እያለኝ ያዳመጥኩት የማዘርዬ ንግግር የተማሩ ናቸው። በዚህ አጋጣሚ እኔና እናንተ የመዳም ቅመሞች ትምህርት እድሜ አይጠይቅም። ስንማር ለወደፊት ትልቅ ያኔ ስንሆን ከዛ ምንድነው አይምሯችን brain ኣችን open ነው የሚሆነው። ገባችሁ? ያልተማርን ከሆነን ግን እኔና እናንተ ካልተማርን ለወደፊት mother mother ስንሆን፣ mother and grandmother ስንሆን፣ you understand ሳ mother and grandmother፣ mother ማለት እናት ነው። Grandmother ደግሞ አያት ነው። Brain ኣችን እንደ መሀይሞች ነው የሚሆነው። Reality ውን ነው የምነግራችሁ። እኔ አሁን እናቴ እስከ ሰባተኛ ተምራለች። Reality ው ነው ግን ምንድነው አሁን የሩታዬ mother የተማሩ እንደሆኑ ያስታውቃሉ። እኔ ከራሴ family ስናገር ማለት ነው። እና አንዳንዴ በዚህኛው ኤጃችን ሁላችሁም ተማሩ። እኔ እናንተ መዳም ቤት ብንሆን መማር እንችላለን። በጣም ኦንላይን ላይ ማለት ነው። ለ brain ኣችን ላስተሳሰባችን ማለት ነው። በጣም ነው የመከሩት። አትቅኑ እያሉ ነው። ቅናት አቁሙ። By the way ቅናት ከብዙ ነገር ያሰናክላል። Mother ሲናገሩ የሰማለ ያፈርኩት ግን ልንገራችሁ፣ ሜላት ስትመጣ 200፣ 150 ምናምን፣ አሁን እኮ 45ም ገብተው ነበር፣ 50ም 80። እንዲህ ምን ሆኖ ነው? ሰው ሰላምን አይፈልግም? ሰው ሲታረቅ አያስደስተንም? ውዶቼ እኔ ደነገጥኩ እኮ። እኔ ደንግጬ ነው በሶስቱ ስልክ የገባሁት። ከአሲ ቤት ወጥቼ እሷ ቤት ሄድኩ ሜላት ጋር ደንግጬ ማለት ነው። ሰው የለም። ሰው ሲታረቅ oh my God እኔ በጣም ነው ያፈርኩት። ምን ሆናችሁ ነው? እና ደስ ይላል እንግዲህ በጣም ደስ ብሎኛል። ከምነግራችሁ በላይ ተደስቻለሁ። ከምነግራችሁ በላይ ማለት ነው። ለምን እኛ ባዳነን by the way አንድ ሩታ ወዳጅ ምላሰኛ ብላኛለች ማለት ነው። እኔ by the way የሆነ ነገር ሚዲያ ላይ እየቆየሁ ስመጣ የሆነ ነገር ሳስተላልፍ think አድርጌ ነው። ብዙ ያልጨረስኩትን ቪዲዮ የሆነ ነገር አገናዝቤ ነው reality ውን እና ብዙ የሚያዋክበኝ ነገርም የለም። ማየት ከፈለግኩ የሆነ ነገር አይቼ ገንዝቤ ከራሴ ጋር ተነጋግሬ ስለማወራም ስለምጽፍ ነው። አንዳንዴ በ comment ኤ ተገርማ ነው። ያው ሚዛናዊ ነኝ። ውሸት ካየሁ ግልጽ ነው ማድረገው። ሚዛናዊ ሆኜ ነው እኔ ቻናል ላይ ምናምን አንድ ሰው አየሁኝ ሁለት ሰው አየሁኝ I don't cares እና ያን ሚዛናዊ መሆን ጥሩ ነው እና mother የተናገሩት ንግግር ሁላችንም ይመለከታል ውዶቼ። ሚዛናዊ ሁኑን ውዶቼ፣ ማሮቼ፣ ፍቅሮቼ። እየታዘብኩት በድጋሚ የታዘብኩት ሰው የለም ቤት ውስጥ ሜላት ቤት ማለት ነው። ደነገጥኩ። የሩታዬ ወዳጆች የት ሄዳችሁ? አንዳንዴ ውዶቼ የምወዳችሁ የሆነ እንዴ እኔ አሁን ለምሳሌ ሩታ እንኳን ሩታ ቤትና ሜላት ቤት ቀርቶ አብርሽ የማያውቀውን ማላውቀውን ሰው share ሲያደርግ ስንት ሰው ደምሬያለሁ? እስከ 65 በላይ በዘደናው ጊዜ ማለት ነው። ከዳኒ ጋር ሳይመጣ ግዴታ ሩታ ትኑር ምናምን ትኑር አትበል፣ ወረተኛ አትሁኑ ውዶቼ። እንዴ እኔ ፈራሁ፣ አስፈራችሁኝ። እንዴ ምን አይነት ወረት ነው ይሄን ያክል ማለት ነው። እና አብርሽ ስለሌለ አልሄዱም። እንዴት ነው እንደዚህ? አሁን ጉድ መጽዮ ወላሂ እኔ ደነገጥኩ። ሜላት ቤት ሰው የለም። ለምን በደህናው ቀን እርቅ ነው እኮ ሰላም ነው። ሰላምን ደግሞ እኛ መውደድ አለብን እንዴ። እና ቅናት ጥሩ አይደለም ተብሏል። ማዘርዬ እኔ ማፈረሰ የኔ ማዘር ሲናገሩ ሜላትና ሩታዬ አንዳንዱ ደግሞ የሚናደድም አሉ። ቆይ የምትናደዱት ምን ሆናችሁ ነው? በሜላትና ሰው ቤት comment እያነበብኩ ነው። ወላሂ በሜላትና በሩታ መታረቅ የምትናደዱት ምን ሆናችሁ ነው? ወላሂ ምን ሆናችሁ ነው እንዴ? አረ እናንተ አታስፈሩኝ። እኔን ዘንድሮ ይታረቁ። አንደኛ ነገር እርቅ ውስጣችሁ ማሳመን አለባችሁ። ማንም ተለያይቶ አይቀርም እንዴ። እንኳን እህታማቾች ነፍስ የተገዳደለ ራሱ ይታረቃል። እኔ ድንግጥ ነው ያልኩት። ሰው ሰላም ያሩቢ እኔስ ወረተኛ እንዳልባል ቪዲዮም ሰርቻለሁ ከአንድም ሁለት ቻናል ላይ ማለት ነው። አንዳንድ ደቂቃ እንዴ ይፈራለሁ እንደዚህ አይነት ወረት ሰው የሚያይ ነው የሚመስለኝ። እና በ comment በየቤቱ እኔ ሜላትን ጠሏት፣ ሜላትን ወደድኳት። ሩታዬ እንዴ ሩታዬ smart ናት እኮ። እኔ እኮ ሩታዬ smart እያልኩ ነው። By the way እኔ ጋ ያው አየሩ air pressure ኡ ትንሽ ታውቃላችሁ ብርድ ነው። ልጆቹ sinus አለባቸው የአረቦቹ ትንሽ crowd ነው። So that anyway የሩታዬ እናት don't jealous, jealous is no good, jealous is for health no good. Jealous ፍላጎታችንን አላማችንን አታተውት፣ ዩቲዩብን ተውት ማለት ነው። ከዩቲዩብ ውጭ እኛ ቅናተኛ መሆን የለብንም እኔና አንቺ ማለት ነው። ለምን ቅናት ብዙ አይነት ቅናት አለ። ለምን አላማችሁን ግብ አታገቡም? ወላሂ እኔ አሁን እዚች መዳም በጣም የምትቀናው reality ከምበማ በአረብ በአንዳንድ አረብ በ family በባሏ ያው ዘመድ ናቸው። ግን እኔ መክራታለሁ። በባዶ እጇ ነው የምትቀረው። የ700 ብር ቦርሳ ይዛ የ1000 ብር ሽቶ እየተቀባች ቦርሳ ውስጥ አንድ ሪያል የለም። ለምን አትቅኝ? ቅናት ማለት በጣም በሽታ ነው። በአረብኛ እንትን ነው የሚሉት ምንድን ነው? ትቃር ጥቃር ይቃር እሷም ትለኛለች አነ ይቃር ምናምን ትላለች። ገባችሁ? ይቃር ይቃር እና ሰው ሲሳፈር like እንደዛ እና ምን ልላችሁ ፈልጌ ነው totally ቅናት አላማችን ግብ እንትን አንልም። እኛ ስደት ላይ ስንመጣ አንደኛ ነገር ለማንኛውም ሰው ሚዲያ ላይ ለማናቀው አበሻም ኢትዮጵያም ለማንኛውም ዜጋ መልካም ነገር መመኘት፣ ለሰው ነገር ተንኮል ለማሰብ አንደኛው መስፈርት። በቃ እኛ ከመዳም ቤት ስንመጣ ምንድን ነው መዳም ቤት መተን ሰርተን ቤተሰቦቻችንን ቀይረን እንደዚህ አድርገን እንዲሆነን እንዲፈልጠን ሰው ያ ነገር እንዲሳካልን አንደኛ ነገር መዳም ቤት ብቻ መስራት አይደለም። በመጀመሪያ ለሰው ልጅ መልካም ነገር ማሰብ፣ በብር መርዳት ባንችል for example ኢትዮጵያ ውስጥ ስላለው ነገር ወሎ ላይ ስላለ ረብት ማለት ነው ወገናችን ላይ በብር ባንረዳ በጸሎት በማዘን በቃ በመልካምነት ቻናላችን ላይ በማውራት ይሄ ማለት ምንድነው? መልካምነት ከብር የበለጠ ነው። ለሰው ልጅ መልካም ነገር ደግ ነገር ማሰብ ምንም አናርግ፣ ምንም አንርዳ። ቅናት ጥሩ አይደለም። አንድ ሰው ሲያገኝ በዛ ሰው መቅናት የለብንም። አንድ ሰው ሲታረቅ እርቁን እኔ በጣም ነው የታዘብኩት በሜላትና በሩታ መታረቅ ከ135% በጣም ተናዷል። በጣም የሚገርመው ነገር የሆነ ሰው ሲናደድ ዝም አይልም፣ comment ይጽፋሉ። እኔ እኮ ሜላትን አልወድም እንደዛ ሆኖ እንዲገብተው አይባልም፣ ነውር ነው። ለምን እኛ የመዳም ቅመም ነን። ለምን የመጣንበት ብዙ አላማዎች አለን። ያ አላማ የሚሆነው ለሰው ልጅ መልካም ነገር ስናስብ፣ እውነትን ስናወራ፣ ውሸት ካወራን ከስራችን ጋር ራሱ ይገናኛል። ከዩቲዩብ ውጭ ማለት ነው። በህይወታችን ላይ ራሱ ይገናኛል። ለምን አንደኛ ነገር ፈጣሪ መፍራት አለብንና ማለት ነው። እና እኔ በጣም ነው ቅር ያለኝ ሜላት ቤት ሰው የለም። ብዙ ጊዜ ስናይ ደግሞ በሩታና በሜላት መታረቅ ይሄን ያክል please ውዶች የምወዳችሁ እንዲህ አይምሯችንን እናሰራ። አብርሽ የለም አብርሻ የለበት አይባልም። ሩታ የለችም ሩታ የሌለባት no like this everybody guys ወይ everybody guys, I am learning mommy what want ረዩ ነው። እና ውዶቼ ማሮቼ ፍቅሮቼ አላማችንና ሀሳባችን ግብ እንዲገባ በማንኛውም ነገር እኛ ስለ ሩታ ስለሜላት አይመለከተን ማለት አይደለም። አንድ ዩቲዩብ ላይ እናውቃቸዋለን። ስለ ማንኛውም ሰው ወይ ዝም ማለት ወይ ደግሞ በቃ ያኔ መልካም ነገር ማሰብ። እንዴ ሜላትና ሩታ በመታረቃቸው ምን አናድዳችሁ? አረ እናንተ ተው በአላህ እኔ እኮ እያፈርኩ ነው። እና mother የምትቀኑ እንግዲህ ያው መልስ ሰጥተዋል ማዘርዬ ማለት ነው። ረዥም እድሜ ከጤና ጋር ማዘርዬ እንወዶታለን። What happen እሞኔ ማማ ማማ የሊያ ልጅ ትዝ አለኝ ማለት ነው። ማማ ምላስ አወጣ እዚሁ ቁጭ ብዬ ማለት ነው። አያት ገልቢ እና ውዶቼ ማሮቼ ፍቅሮቼ ሁሌም ወዳችኋለሁ፣ አከብራችኋለሁ። እኔ ጋ ያው discuss ነው፣ ቅር እንደማይላችሁ እርግጠኛ ነኝ። Discuss ውይይት ከስድብ ውጭ። ይሄ እኔ የምናገረው አንደኛ ነገር ለእናንተ ብቻ ሳይሆን ለእኔም ጭምር ነው። ለምን እኛ የመጣንበት ዓላማ የሚሳካልን ለሰው ልጅ ቅን ስንሆን፣ መልካም ስንሆን፣ እውነት ስናወራ፣ ውሸቱ ላይ እውነት ነው ብለን ሳንመሰክር ለቻናል ብለን በቃ ዓላማችን ሁሉ የምንፈልገው ማድረግ እንችላለን። Really ነው የምላችሁ፣ የፈለግነውን ነገር ማድረግ እንችላለን። እንደዚህ ከሆነ ዓላማችን ይሳካል፣ የመጣንበት ዓላማ ይሳካል። ለሰው ልጅ መልካም ነገር ተመኙ። የሩታዬ እናት jealous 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 አሉ። እኔ በእንግሊዝኛ ነው የጻፍኩት።
Jealous ማለት ቅናት፣ ቅናት። እናታችን እንግዲህ ቅናት ብለው ለመዳም ቅመም ነው ያስተላለፉት። ለምን ብዙ ቤት እንዴት ይታረቃሉ? እንዴት ይታረቃሉ? I am afraid። እና ይሄን ይመስላል እንግዲህ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እኔ ጋር በጣም እንትን አለ፣ የልጆች ድምፅ ነው። እና መቼ ነው የሚያልቀው? ታዬ my sweet፣ እንደዚሁ ሜላትዬ my honey።